የውዝውዜ ውሃ አለ። እስኪ የውዝውዜ ትዝታ ያለባችሁ እህትና ወንድሞች ራሱ ይህንን በማየት ትንሽ ዘና በሉ። እኔ ራሱ በጣም ነው እንትን ያልኩት፣ በጣም ነው የተደሰትኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬ በአዲስ ቪዲዮ ተመልሰናል። ዛሬ ደግሞ ለአንድ እህታችን ወደ ደዌ ወደሚባል ሀገር የቤት ማስዋቢያ እቃዎችን ለቤት ምንጣፍ፣ የፍራሽ ልብሶች፣ ፍራሾችን ይዘን እየሄድን ነው የምንገኘው። እንግዲህ አሁን ጉዞ ላይ ነው የምንገኘው። አሁን ወደ ከከሚሴ ወጣ ብሎ ወደ ደዌ መሄጃ መንገድ ላይ ቁርቁራ አባልዩ የሚባል በተለይ በዚህ በደዌ አካባቢ የምትገኙ እህትና ወንድሞች ታውቁት ይሆናል። እድሜ ጠገቡና ትልቁ ዛፍ ቁርቁራ አባልዩ የሚባለው ዛፍ ስር ሆኜ ነው አሁን እንግዲህ ይሄን ቪዲዮ ልጀምር የፈለኩት ዛሬ። ይሄ ቁርቁራ ምክንያቱም ታሪካዊ ቁርቁራ ነው፣ በጣም ትልቅ ነው። እድሜ ጠገብ የሚባል ዛፎች ውስጥ አንዱ ነው። በጣም ትልቅ ቁርቁራ ነውና ቁርቁራ አባልዩ የሚባለው ዛፍ ስር ነው የሚገኘው። እንደምታዩት እዛ ጋር ደግሞ እቃችንን ጭነናል። ይሄ የምታዩት እቃችን ለእህታችን የሚወሰድ እቃ ነው። መዳረሻችንም እዛው ሀረዋ ነው የሚሆነው። ጉዟችን ምን እንደሚመስል እናሳያችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዩቲዩባችን አዲስ ከሆናችሁ subscribe አድርጉ። ቤተሰብ የሆናችሁት ደግሞ like፣ comment ጣፉልን። ሀሳብ አስተያየታችሁን እንሻለን ኢንሻአላህ። እንደዚህ ደግሞ እንደ እህታችን ማዘዝ የምትፈልጉት ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን ታገኙናላችሁ። እስከ መጨረሻው ድረስ ከኛ ጋር ቆዩ።
ልደት ሞት የሌለው መነሻ መድረሻ የማይመረመር እስከ መጨረሻ ሁሉን የፈጠረ በልቡ እንዳሻ ቀጥተኛ አምላክ አጋር የማይሻ ህዋ ምድር ባህር ሙሉ የለሻቻ ረቂቅ እጅግ ታላቅ አሐድ አላህ ብቻ ብሎ የተገዛ አንድ ባሪያ በሻ ልዑል ሆኖ ማየት በስተመጨረሻ እንዴት እንደነበር የቢላል ሕይወቱ ምንኛ ይደንቃል የጽናቱ ውጤቱ። ጥቁሩ ሀበሻ የቢላል እናት ከቤኑሽም ጎሳ ለአንድ ባሪያ ናት። ልጁም እንደ እናቱ ባሪያ ሆኖ ሲኖር አንዳች መብት የሌለው ከመረገጥ በቀር ነገን የማያለም የኡመያ ባሪያ እረኛ የነበር የግመል ያየ የአላህ መልእክተኛ የነቢዩ መምጣት ወሬው ተዳረሰ በእያንዳንዱ ቤት በመካ አካባቢ እያነጋገረ የወቅቱ ርዕስ መሆን ተጀመረ። የቁረይሽን ነገር ታላቅነት ንዶ ሙስሊምን ለማንገስ ጣዖታትን አስክዶ መሆኑ የገባቸው የነቢዩ ዓላማ መዶለት ጀመሩ በየቤቱ አድማ። በተለይ ኡመያ ኢብን ኸሊፋ ነበር በቤቱ ሰብስቦ ሴራ የሚያስተባብር። በዚህ ጊዜ ቢላል ብዙ ነገር ሰማ፣ ያመዛዘነ ይህን አጉል አድማ። የአላህ መልእክተኛ ጣዖታችን ንቆ ነብይ ነኝ ቢልም ራሱን አልቆ እውነተኛ ሰው ነው ውሸት ባፉ አይዞር ታማኝ የታነጸ መልካም ስነ ምግባር።
ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት እንግዲህ አሁን ጉዞ ላይ ነው ያለነው። ኢሬንሳ የሚባል ነው አሁን ከበላያችን ያለው። ወደፊት ነው እኛ መሄድ ያዝነው፣ ወደዚህ ነው መሄድ ያዝነው። ከኋላችን የመጣንበት አሁን ከኋላችን ቀጥሎ ያለው ከተማ እሬንሳ የሚባል ቦታ ነው። ይሄ ቦታ በጣም ነፋሻማ፣ አሁን ሰዓት ላይ ራሱ ዙሁር አካባቢ ነው። በጣም ነፋሻማ ቦታ ነው። በጣም ውሃ የሞላበት ቦታ ነው። እዚህ ጋር ራሱ እንደምታዩት የውዝውዜ ውሃ አለ። እስኪ የውዝውዜ ትዝታ ያለባችሁ እህትና ወንድሞች ራሱ ይህንን በማየት ትንሽ ዘና በሉ። እኔ ራሱ በጣም ነው እንትን ያልኩት፣ በጣም ነው የተደሰትኩት። ምክንያቱም ከስንት ጊዜ በኋላ ነው እንደዚህ የውዝውዜ ውሃ ያየሁትኝ። እና እንግዲህ ጉዟችን ዛሬ በጣም ደስ ይላል። የእህታችንን እቃ በማድረስ የእግር መንገዴን እንግዲህ እናንተን አገር እያሳየኋችሁ እያስጎበኘኋችሁ እገኛለሁ። በጣም ችግኞች ያሉበት ሀገሮች ናቸው። ከበታችም ካሜራውን ወንድሜ ወደ ታች ያዞርልኛል እና እንደምታዩት በጣም ነፋሻማ የሆነና ጫካ የሆነ ነው። እስኪ እዚህ ጋር ራሱ ተመልካቾቻችን ከዳገት ውስጥ የሚፈስ ውሃ ራሱ አለ። እዚህ ጋር በቱቦ አድርጎ ከዳገት የሚፈስ ውሃ ነው እዚህ ጋር የሚታየው። ይሄ እንዳለ ከበላይ ይሄ ከበላይ የሚታየው እንዳለ ጫካ ነው። ምንም በቃ በጣም የሚያምር ቦታና ነፋሻማ የሆነ አገር ነው እንግዲህ ዛሬ ያለሁት። እንግዲህ ስለዚህ ጉዟችንን ከኔ ጋር ዘና ፈታ እያላችሁ ቪዲዮዬን እያያችሁ አብራችሁኝ ቆዩላችኋለሁኝ። እስከ መጨረሻ ድረስ ተከታተሉ። ገና አሪፍ አሪፍ ቦታዎችን አሳያችኋለሁ። አሁንም ጉዞ ወደ ደዌ ሀረዋ።
ለሰው ችግር ደራሽ አዛኝ ልብ ያለው ጉድለት የሌለበት ፍጹም ሙሉ ሰው ነው እያሉ ሲያነሱ በአድማቸው መካከል እንደ ዋዛ ይሰማል ጆሮ ሰጥቶ ቢላል ነቢዩ ተከታይ ከቶ እንዳያገኙ የሚያደርጉበትን መፍትሄ ሲመኙ ቢላል ይገርመዋል የዚህ ሴራ ጥንስስ እንዴት ሁለት ምላስ ይኖራል በአንድ ራስ። ነቢዩ ሙሐመድ ጥሩ እንደሆኑ በውይይታቸው ሁሉም እያመኑ ታዲያ ለምንድነው አድማ ማስፈለጉ እያለ በእርጋታ አሰበ በወጉ። አንድ ቀን ወሰነ ነቢዩ ዘንድ ሄዶ ለእስላም እጁን ሊሰጥ ሌላ ሁሉን ክዶ የሐሳቡን ፈጸመ በይፋ ገለጠ። ከምንም ከምንም እስላምን መረጠ። ወሬው ተሰማና የቢላል መስለሙ አሳዳሪው ጌታ የኡመያ ደሙ ፈላ ገነፈለ በእጅጉ ተቆጣ።
ውድ ተመልካቾቻችን እንደምታዩት ቦታው በጣም ነፋሻማ ነው። ወላሂ አሁን ሰዓቱ ዙሁር ነው። ቅድም ነግሬያችኋለሁኝ። ከውዙዜው ብዙም አልሄድኩም። ትንሽ መንገድ ነው ሄደን እዚህ ቦታ ጋር የደረስነው። ትላልቅ ጽዶች ናቸው እዚህ ጋር የሚታዩት፣ የጽድ ጫካ ነው። ቦታው በጣም በዛፍ የተሞላ ከበላይ እንደምታዩት ጽዶች አሉ፣ ችግኞች አሉ። በጣም ደስ የሚል ቦታ ነው። እንግዲህ ዘና እያልን ነው እግር መንገዳችንን መሄድ የያዝነው። እስኪ ወደ ላይ ራሱ ጫካውን ተመልከቱት። በጣም የሚያምር ድቅድቅ ያለ ጫካ ነው። እንደዛ አይነት ጫካዎችን ብናበዛ በአካባቢያችን ጥሩ ገጽታ እናመጣለን። ሁለተኛ ደግሞ ቀዝቃዛማ እናደርጋለን አካባቢያችንን። እና ዛሬ ይሄ ቦታ የሚገኘው ሬንሳን አለፍ ብሎ ነው ይሄ ቦታ የሚገኘው። እና እንግዲህ በጣም ደስ የሚል ቦታ ነው። ጉዟችንን እንግዲህ እንቀጥላለን። እስኪ እስከ መጨረሻ ድረስ እንግዲህ አብራችሁን ቆዩ። ሀረዋ የምትባለውንም መድረሻችንን ከተማም እሷንም ጭምር እናሳያችኋለን። አሁንም ከኛ ጋር ቆዩ።
በሱ ባሪያ መስለም የሆነውን አጣ። በጣም ተናደደ፣ በጣም ተበሳጨ። ቢላል በመስለሙ እሱ እየተቆጨ ቢላልን ሊቀጣ ቃል ገባ እየማለ ፀሐይ ተመልሳ አትጠልቅም እያለ እጅ እግሩን አሰረው ከጋላ ሸዋ ላይ ከደረቱ አስጭኖ ቋጥኝ ቋጥኝ ድንጋይ በጣም ደበደቡት ገረፉት ሲበዛ ጣዖትን እንዲያመልከው ለዑዛ። ቢላል ግን በፍጹም ከአሓድ በስተቀር ካፉ ሌላ አይወጣም እንዴት ብሎ ይናገር? የቁረይሽ ሹማምንት እጅግ ተናደዱ፣ ሀፍረት ሆነባቸው ቢላል አካሄዱ። ያለ ርኅራሄ በሳት እያጋሉ ተኮሱት፣ ገረፉ ጣዖት ጥራ እያሉ። ቢላል መለሰ እሺ አይልም አፌ አሓድ ብዬ ልሙት ለአላህ ተሰይፌ። አሓዱን አሓድ አሓዱን አሓድ አሓዱን አሓድ አሓዱን አሓድ። ነፍሱን ስቶ እስኪወድቅ ሺ ቢቀጠቅጡት አልቻሉም ሐሳቡን ምንም ሊያስለውጡት። በጣም ተበሳጭተው ተስፋ እየቆረጡ ድንገት አቡበከር ከቦታው ላይ መጡ። አምላክ አላህ ነው ስላለ አንድ ሰው እንዲህ ማሰቃየት ምን ይሉት ክፋት ነው? በል ከገዛህበት ክፍያ ጨምሬ ከፍዬ ልውሰደው ገንዘብ ክንቆጥሬ አሉት ለኡመያ ለባሪያ አሳዳሪው።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ አሁን ደግሞ ያለነው ገርባ የሚባል ቦታ ነው። ይሄ ከላይ በኩል የሚያልፈው ወደ ቦራ የሚሄደው መንገድ ነው። ይህንኛው ደግሞ ወደ ሀረዋ የሚሄድ መንገድ ነው። እኛ ደግሞ የምንሄደው በዚህኛው መንገድ ነው ማለት ነው። አብራችሁን ቆዩ።
ለእስልምናው ጠላት ደመኛ መሰሪው ኡመያ መለሰ በጣም ጥሩ ግዛኝ፣ በከንቱ ከሚሞት እኔም ገንዘብ ላገኝ። አቡበከር ገዝተው ቢላልን ወሰዱት፣ ወዲያው ነፃነቱን በደስታ አወጁለት። ለአላህ መልእክተኛ ነፃ የመውጣቱን አቡበከር ገልጸው።
እሺ ተመልካቾቻችን፣ አሁን ደግሞ ጨፍዮ የሚባል ቦታ ነው ያለነው። እንግዲህ ዛሬ የሚገርም green የሆነ ነገር፣ አረንጓዴ የሆነ ነገር ነው እያሳየኋችሁ ያለሁት። ያው እግር መንገዴን እንግዲህ እኔም ዘና እያልኩ እናንተንም ዘና ላርግ ብዬ ነው። አሁን ጨፍዮ የሚባል ቦታ ላይ እንደምታዩት ይሄ እንዳለ የቡና ማሳ ነው። ከጀርባ የምታዩት እንዳለ ቡና ነው። ይሄ ሀገሩ የአታክልት ሀገር ነው። ወላሂ በጣም ማሻአላህ ደስ ይላል። ይኸው እንደምታዩት ከበታችን ማንጎዎች አሉ፣ አታክልት ይባላል እንደ ጫት አታክልትም ከሆነ ጫትም አለ። ዞሮ በጣም አረንጓዴ የሆነ እንደምታዩት ይሄ ጨፍዮ የሚባለው ቦታ በሙዝ፣ በጫት፣ በተለያዩ እንደ ቡና፣ እንደ ማንጎ አይነቶች ሰብሎች የተሞላ ነው። እንደምታዩት አሁን ከዚህ ጋር ከላይ በኩል እንደዚህ ላሳያ፣ እንዲህ ሆኜ ላሳያችሁና እንዲህ ከጀርባ የምታዩት ይሄ አሁን ረያጅሙ እንዳለ ቡና ነው። አሁን አብቧል፣ አበባ አበባ ይዟል። ገና ነው እንግዲህ አላፈራም እና በጣም ደስ የሚል ጉዞ ነው። በጣም እኔም ዘና እያልኩ ነው፣ እናንተም ዘና በሉ። ጉዟችን ገና ነው፣ መድረሻችን አልደረስንም። እስከ መጨረሻው ድረስ አሁንም ከኛ ጋር ቆዩ። እሺ ውድ ተመልካቾቻችን፣ አሁን እንግዲህ መድረሻችን ደርሰናል፣ ማለትም ሀረዋ ገብተናል። ይሄው መግቢያው ላይ ያለ ታፔላ አለ። Baga nagaan dhuftani፣ እንኳን ደህና መጡ፣ welcome የሚል ይኸው የሀረዋ ከተማ ንዑስ መዘጋጃ። አሁን የመጣ ነው ሀረዋ የምትባለው ከተማ ንዑስ መዘጋጃ ናት። ከአዲስ አበባ 353 ኪሎ ሜትር ነው ርቀቷ ሀረዋ። ከባህር ዳር ደግሞ 583 ኪሎ ሜትር፣ ከከሚሴ ደግሞ 28 ኪሎ ሜትር ነው ርቀቷ የምትገኘው ሀረዋ። እና አሁን እንደምታዩት ከጀርባዬ ከተማዋ ነው እንግዲህ እዛ ጋር የሚታየው እና ገብተናል ከተማዋን። አሁን እንግዲህ ይዘን የመጣነውን ለቤተሰቦቿ እህታችን የላከችልን ለቤተሰቦቿ እናደርሳለን። እስከ መጨረሻ ድረስ ስለተከታተላችሁን እናመሰግናለን። ለዚህ YouTube channel አዲስ የሆናችሁ subscribe፣ like አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ደስታ ሞላው ቤቱ። በመዲና ስደት አንድ አዛን አድራጊ መኖር ስላለበት ሆኖ አስፈላጊ፣ ዘር ቀለም የማይለይ አድሎ የሌለበት ነፃነት አልባሹ የእስልምና እምነት ከባርነት መዞ ከትቢያ ፈልጎ ቢላልን መረጠው ሙዓዝን አድርጎ። የቁረይሾችና የሙስሊም ልዩነት እየከፋ ሄደ ወደ ምሩ ጦርነት። በሙስሊም ተከታይ በነ ቢላል ዘመድ እልቂትን የሚሻት ፊሳት የሚያነድ ዑቅበት የሚባለው ጨካኝ ሰው አውሬ ኡመያን ሰው መሃል አዋርዶ በወሬ በሙስሊም ሕዝብ ላይ ሰይፉን እንዲያነሳ ወደ ኋላ እንዳይል ለነፍሱ እንዳይሳሳ የግድ አስገደደው። ተነሳ ሊዋጋ፣ ፍልሚያው ተጀመረ የለም እንዳይነጋ። ወጣ ካፎቱ ሰይፍ ተመዘዘ ሰው አንገት ለአንገት እየተያያዘ ወይ መግደል ወይ መሞት የለው ሌላ ምርጫ፣ እናት ወዳይገቡ ይጠፋል ማምለጫ። ምድር ቁና ስትሆን የደም ጎርፍ አበላ የዚህም የዚያም ሲቀር ወድቆ የሰው ገላ ሰይፍ ላይ ሰይፍ ሲጋጭ አንገት ሲቀነጠስ የረጋ አሸዋ አቧራ ሆኖ ሲጤስ አላሁ አክበር አላህ፣ አላሁ አክበር አላህ፣ አሐድ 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 እያለ ሙስሊሙ በእምነት ፍቅር ሲነድ ያኔ ፊቱ የሚቆም እንደምን ያለውን ነጩ ሰይፍ ሲቀላ አንገት መሬት ሲወርድ አላሁ አክበር አሐድ። ትላንት የቢላል ጦር ዛሬ ግን የሙስሊም የሁሉም መፈክር መሆኑን ያወቀው ኡመያ በብልጠት ሞት ሳይቀድመው እጁን አሰበ ለመስጠት። አብዱራህማን ማርኮት እጁን ይዞ ሲሄድ ፊቱ ተደቀነ በድንገት አንድ ወንድ። ይህ ሰው ቢላል ነበር የትናንቱ ባሪያ። አብዱራህማን ዞር በል ፈቀቅ በል ወዲያ አለ ቢላል ነዶት ሰይፉን አዘጋጅቶ።